ኮሌራ አጣዳፊ የተቅማጥ በሽታ ሲሆን ሕክምና ካልተደረገለት በሰዓታት ውስጥ ለሞት ይዳርጋል። ኮሌራ በቂ የንጹህ ውሃ አቅርቦትና መሰረታዊ የንጽህና አጠባበቅ ችግር ያለባቸው ሰዎች የሚያጠቃ በሽታ ነው። ግጭት፣ የአየር ንብረት ለውጥ የኮሌራ ስጋትን ይጨምራሉ። በ19ኛው ክፍለ ዘመን ኮሌራ በህንድ ውስጥ በጋንጌስ ዴልታ ውስጥ ከመጀመሪያው የውሃ ማጠራቀሚያ ጀምሮ በመላው ዓለም ተስፋፍቷል። ተከታዮቹ ስድስት ወረርሽኞች በሁሉም አህጉራት በሚሊዮን የሚቆጠሩ ሰዎችን ገድለዋል። ሰባተኛው ወረርሽኝ በደቡብ እስያ በ1961 የጀመረው በ1971 በአፍሪካ፣ በ1991 አሜሪካ ደረሰ። በአሁኑ ሰዓት በየዓመቱ በዓለም ዙሪያ ከ1.3 እስከ 4 ሚሊዮን የሚገመቱ ሰዎች በኮሌራ ይያዛሉ።
ኮሌራ እንግዲህ ያው በተለምዶ የአጣዳፊ ተቅማጥና ተውከት በመባል ይታወቃል። በ Vibrio cholerae በሚባል ባክቴሪያ የሚከሰት ተላላፊ በሽታ ነው። በሽታው እንግዲህ ሲከሰት የሚታወቀው በተደጋጋሚ የሆነ ተቅማጥ፣ ውሃማ የሆነ ተቅማጥ ወይም acute watery diarrhea የምንለው እና vomiting ወይም ማስታወክ በዚህ ይገለጻል።
ከ January 1 ቀን 2024 እስከ ሰኔ 30 ቀን 2024 በድምሩ 249793 የኮሌራ ጉዳዮችና 2137 ሰዎች በ25 ሀገራት ለህልፈት የተዳረጉ ሲሆን በምስራቅ ሜዲትራኒያን ክልል ከፍተኛውን ቁጥር አስመዝግቧል። በመቀጠልም የአፍሪካ ክልል፣ አሜሪካ፣ ደቡብ ምስራቅ እስያ ክልል እና የአውሮፓ ክልል ሲሆኑ በዚህ ወቅት በምዕራብ ፓሲፊክ ክልል ምንም አይነት ወረርሽኝ አልተከሰተም። በሀገራችን ኢትዮጵያ ያለው የኮሌራ በሽታ ስርጭትስ ምን ይመስላል?
በሀገራችን ውስጥም እንደዚሁ በተለያዩ ቦታዎች በተደጋጋሚ እንደ outbreak ሆኖ ይነሳል። እኛ በምንሰራበትም አሁን ሻሸመኔ ከተማና ወረዳው ዙሪያ አካባቢ ያሉ ቦታዎች እንደዚህ hot spot የምንላቸው area ዎች አሉ። በአማራ ክልል፣ በትግራይ፣ በሶማሌ እንዲሁም በኦሮሚያ በተደጋጋሚ እንትኖችን ይነሳሉ እንግዲህ outbreak ኦችን። ስለዚህ እነሱን ለመቆጣጠር እንግዲህ ጤና ሚኒስቴር የሚሰራውን እንትን ነው support የምናደርገው። ስለዚህ በተለያዩ አሁን በጦርነት ምክንያት፣ እንዲህ አይነት አንዳንዴ ደግሞ በሚነሱ በጎርፍ ምናምን በመሳሰሉ ችግሮች ምክንያት በሁሉም almost በሁሉም region ኦች በምንለው ደረጃ even በአዲስ አበባ ውስጥም አንዳንዴ ይነሳል። So still አሁንም ትልቅ የሆነ የማህበረሰብ ጤና ችግር ነው።
ኮሌራ በፊት በወረርሽኝ በተደጋጋሚ ይነሳል። በአሁን ሰዓት ደግሞ በተለያዩ ቦታዎች ሲነሱ መነሳታቸውን አይተናል። ነገር ግን አሁን ያለን የጤና መከላከልና ቁጥጥር በፊት ከነበረን የተሻለ በመሆኑ በሽታው የከፋ አደጋ ሳያደርስ መቆጣጠር ተችሏል። ነገር ግን አሁን ያለውን ነገር ስናይ ከበፊቱ አንጻር መጨመር ያሳያል በዓለም ደረጃ። በሁለተኛ ደረጃ ደግሞ ህብረተሰቡ በራሱ የመከላከል ሂደቶችን ካላካሄደ ክትባት ደግሞ በቂ ማግኘት እንደ ሀገር ከባድ ነው የሚሆነው። ያለፈውን አመት ስንመለከት በክትባት ደረጃ ሀገራችን ብዙ ክትባቶች አስገብታለች። ምናልባት በዓለም በሁለተኛ ደረጃ ይህንን ትኩረት ሰጥታ ክትባቱን በማስገባት ደረጃ ትልቅ ሚና ተጫውታለች። ስለዚህ በሽታውን በቀላሉ መቆጣጠር ተችሏል።
ይህ በጊዜ ካልተደረሰበት ለሞት የሚዳርግና የህብረተሰብ የጤና ችግር ሊሆን የሚችል የኮሌራ በሽታን ለመቆጣጠር አርማወር ሃንሰን የምርምር ማዕከል በርካታ ስራዎችን እየሰራ ይገኛል።
አህሪ እንግዲህ በ2014 ሰኔ ጀምሮ የኢትዮጵያ ኮሌራ መቆጣጠርና መከላከል ወይም የኢትዮጵያ Cholera Control and Prevention ECCP project በመባል ከ International Vaccine Institute ኮሪያ ካለ ድርጅት ጋር በመተባበር የጤና ሚኒስቴር በኢትዮጵያ ውስጥ ያው ሊዘረጋ የሚፈልገውን የኮሌራ መቆጣጠር plan support ለማድረግ በተለይ በመረጃ፣ ያው አህሪ የምርምር ተቋም እንደመሆኑ በ research ይሄ scientific የሆነ መረጃ በማደራጀት ለኢትዮጵያ እንዴት ነው የሚያስፈልጋትን የኮሌራ control plan support ለማድረግ እየተንቀሳቀሰ ነው። በዛ ውስጥ እንግዲህ ይሄ scientific መረጃ ምን ምን ያካትታል? አንደኛ የማህበረሰብ behavioral አይነት ጥናቶች፣ የኮሌራ ደግሞ ክትባት ውጤታማነትን በተመለከተ ይሄን መረጃ ይሰበስባል እና ደግሞ የዳሰሳ ጥናት፣ በተለይ አሁን ፕሮጀክቱ ሻሸመኔ ወረዳና ሻሸመኔ ከተማ ውስጥ ባሉ የተወሰኑ ቀበሌዎች ላይ ክትባቶችንም ባለፈው አመት ከ2 አመት በፊት ሰጥተን የክትባት ውጤታማነትና የዳሰሳ ጥናት ከሚከሰቱ የተቅማጥ በሽታዎች ውስጥ ምን ያህሎቹ ኮሌራ ናቸው፣ ሌላስ ምን አይነት ምክንያቶች አሉ? በምን ይገለጻሉ? Clinically ሰዎች ሲታመሙ ምን ምን አይነት ችግርን ያሳያሉ? እንዴትስ ደግሞ treat ይደረጋሉ? የሚለውን በደንብ በደረጀ ሁኔታ 12 የጤና ተቋማት ላይ በከተማውና በወረዳው ባሉ በተመረጡት የጤና ተቋማት ላይ የዳሰሳ ጥናትን አድርጎ እየተከታተለ ነው። የጥናቱን እንግዲህ ውጤት በመጨረሻም ላይ አገሪቱ ውስጥ የሚዘረጋውን የኮሌራ መቆጣጠር plan ን support ለማድረግ scientific በሆነ መንገድ እንግዲህ ይንቀሳቀሳል ማለት ነው። ፕሮጀክቱ በሚጀመርበት ሰዓት በማህበረሰብ ውስጥ ምን አይነት ስለ በሽታ ውስጥ ምን አይነት እውቀት አለ፣ ስለ መከላከያ ሁኔታዎች ውስጥ ምን ያህል ሰው ያውቃል፣ ለጤና ተቋማት ያለው ቅርበት፣ ጤና ተቋማቶችንስ ምን ያህል ይጠቀማል እንዲህ አይነት ኮሌራ ወይም ተቅማጥ በሽታዎች ሲኖሩ የሚለውን አንደኛ ለማየት ተሞክሯል። በዛ እንግዲህ መሰረት ይሄ ከዚህ የሚመጡ ውጤቶች አንደኛ የጤና ትምህርት ምን ያህል መሰጠት አለበት፣ ተደራሽስ ነው ወይ፣ ከዚህ በኋላስ በጤና ትምህርት ላይ ምን ያህል መሰራት አለበት የሚለውን እንግዲህ inform ያደርጋል ማለት ነው።
በሻሸመኔ ሪፈራል ስፔሻሊስት ሆስፒታል አንድ የማይክሮባዮሎጂ ላቦራቶሪ አቋቁመናል። ይህ ላቦራቶሪ ለዚህ ለኮሌራው ቁጥጥር ብቻ ሳይሆን ለአካባቢው ሕብረተሰብ፣ ለሆስፒታሉ አገልግሎት እየሰጠ ይገኛል። በሁለተኛ ደረጃ አቅም ግንባታ ነው። ለባለሙያዎች እዛ ለሚሰሩ ስልጠና ሰጥተን እዛው በመስራት ላይ ከኛ ፕሮጀክት ተመራማሪዎች ጋር አብረው የላቦራቶሪውን ስራ እያካሄዱ ነው። ምናልባት እንኳን ይሄ ፕሮጀክት ቢያቆም ከዚህ በኋላ በቀጣይነት ሆስፒታሉ የማይክሮባዮሎጂ ላቦራቶሪ ይኖረዋል ማለት ነው። ይህ ብቻ አይደለም። በሻሸመኔ regional lab ላቦራቶሪ እንደዚሁ ድጋፍ በመስጠት ላቦራቶሪው የማይክሮባዮሎጂ ላቦራቶሪ እንዲጀመር ተደርጓል። ይህ እንግዲህ በፊት ከነበረው አንድ ኮሌራ ሲጠረጠር ወደ አዳማ፣ ወደ አዲስ አበባ፣ ወደ ሐዋሳ የሚሄደው ናሙና እዛው በፍጥነት አውቆ ፈጣን የሆነ ሕክምና ለመስጠት አስችሏል። ስለዚህ ባለፈው 2 ዓመት ያየነው ያገኘናቸው የኮሌራ በሽተኛ ታካሚዎች ወዲያውኑ መለየት ችለናል። ወዲያውኑ አክመን እንዳይዛመት ማድረግ ተችሏል። ስለዚህ ይሄ የኮሌራውን ቁጥጥር በቀላሉ ለመቆጣጠር አስችሎናል። እነኚህም ታካሚዎች ደግሞ ስናያቸው የኮሌራ ክትባት ያልወሰዱ ናቸው። ከሁሉ የሚገርመው አንድም የኮሌራ ክትባት የወሰደ ሰው በዚህ በኮሌራ በሽታ የተጠቃ የለም። ይህም አንድ ግኝት ነው ለፕሮጀክቱ ማለት ነው። ታካሚዎች የምናገኘው ናሙና መድኃኒት የመላመዳቸው ደረጃ እናያለን። በዚህ ውጤት ያገኘነው ያልተጠበቀ ውጤት ነው። ምክንያቱም ሻሸመኔ ከአዲስ አበባ በ200 እንደዚህ ኪሎ ሜትር የሚርቅ ሀገር ነው። ብዙ መድኃኒት ከገጠር የሚመጡ ሰዎች ስላሉ፣ ታካሚዎች ስላሉ ብዙ ከመድኃኒት ጋር ያን ያህል የተላመደ ነገር የላቸውም ብለን እንገምት ነበር። ነገር ግን በዚህ ውጤት ያገኘነው ምንድነው? እሱ አብዛኛው ተዋሲያን ከ65% በላይ የመድኃኒት መላመድን ተመልክተናል። ይሄ ምንድነው? እሱ መድኃኒቶችን በአግባቡ ሰዎች እንዲወስዱ፣ መድኃኒት ለታካሚዎች ሲሰጥ ቁጥጥር እንዲደረግ፣ ይሄ over the counter የሆነ የመድኃኒት አሰጣጥ፣ ዝም ብሎ ካለማዘዣ የሚሰጡ መድኃኒቶች እንዲቀሩ ማድረግን የሚያሳስብ ነው። ስለዚህ ይህንን ነገር ተመልክተናል። ይህንን እንግዲህ ወደፊት ሰፋ አድርገን ለመስራት ዝግጅት ላይ ነው ያለነው።
እነዚህን ውጤቶች ያው በማየት ደግሞ እንዴት ነው የተደራጀ የኮሌራ መከላከል እና መቆጣጠር መዘርጋት ይቻላል ማለት ነው። እዚህ ጋር ባየነው ውጤት ኢትዮጵያ ውስጥ ባሉ ሌሎች hotspot ወይም ችግሩ በሚነሳባቸው area ዎች ላይ ምን አይነት የማህበረሰብ ጤና intervention እንስራ ወይም እንስጥ የሚለውን እንግዲህ ያሳያል ማለት ነው።
ዋናው የእኛ ፕሮጀክት መነሻው አንደኛ በሀገራችን ያሉት የኮሌራ ዝርያዎች ዘረመላቸው ምን ይመስላል የሚለውን ማየት ነው። ያንን ለይተናል። Genetic ዘረመላቸውን አውቀናል። ይህንን ዘረመል ካወቅን በኋላ ከክትባቱ ጋር ተመሳሳይነት የሚሰጠው ክትባት እነኚህን በሀገራችን የሚከሰቱ የቪብሮ የኮሌራ ተዋሲያንን ይከላከላል ወይስ አይከላከልም የሚለውን እያየን ነው። በሁለተኛ ደረጃ ደግሞ አሁን ክትባት የኮሌራ ክትባት በሀገራችን ለማምረት እቅድ ላይ ዝግጅት ላይ ነው ያለ ነው። ስለዚህ አርማወር ሃንሰን የምርምር ተቋም ይህንን ክትባት ለማምረት የራሱን ከዚሁ ያገኘውን የተዋሲያን ዘረመል በመጠቀም ክትባቱን ለማምረት አንዱ ያግዛል ማለት ነው። ስለዚህ ይህንን ክትባት ለማዘጋጀት ዘረመሉን ማወቅ፣ ከዛ በኋላ ይህንን ዘረመል ወደ ክትባት ለማድረስ እንደሚታወቀው በአሁን ሰዓት በዓለም አቀፍ ደረጃ ክትባቱን እንደ ልብ ማግኘት አይቻልም። ምክንያቱም በኤሽያ በጣም ብዙ ወረርሽኞች እየተነሱ ስለሆነ እንደፈለጉ ታዳጊ ሀገሮች የአፍሪካ ሀገራት ክትባት በጠየቁ ጊዜ ማግኘት አይችሉም። ስለዚህ የራሳችን ክትባት ማምረት የምንችል ከሆነ ከዚሁ ለሀገራችን ብቻ ሳይሆን በአፍሪካም ላሉ ሀገሮች መስጠት የምንችልበት እድል ይፈጥርልናል ማለት ነው።
አርማወር ሃንሰን የምርምር ማዕከል አሁን በኮሌራ ላይ ከሚሰራቸው ጥናትና ምርምሮች በተጨማሪ በቀጣይም በሽታውን ለመቀነስ ብሎም ለማጥፋት የሚሰራቸው ቀጣይ እቅዶች እንዳሉ ባለሙያዎቹ ጠቁመውናል።
የክትባቱን safety ና efficacy ነው የምናጠናው። ይህንን ለማጥናት የክትባቱን ፈዋሽነትና ምንም ጉዳት እንደማያመጣ የምናጠናበት በሀገራችን ደረጃ የምናጠናበት ስለሆነ ላለፈው 2 ዓመት አጥንተናል። ለሚቀጥለው እንግዲህ ቢያንስ አንድ አመት በማጥናት ፕሮጀክቱን በዚሁ አጠናቀን ቀጣይ ደግሞ ለክትባት የሚሆኑ ስራዎች አሉ የሚሰሩ፣ እነሱን ወደፊት የምንሰራ ነው የሚሆነው።
አህሪ እንግዲህ የምርምር ተቋም ነው። ስለዚህ እነዚህ የጤና ሚኒስቴር የማህበረሰብ ጤና intervention ኖች support የሚያደርገው ሳይንሳዊ ምርምሮችንና መረጃዎችን በመስጠት ነው። ስለዚህ እነዚህ ምርምሮች እንግዲህ የሚቀጥሉ ይሆናሉ። ሁሌም ቢሆን የእነዚህ ምርምር ውጤቶች support የሚያደርጉት ምን አይነት የማህበረሰብ ጤና ስራዎችን እንስራ የሚሉ ፕሮግራሞችን inform ማድረግ ነው ማለት ነው። ስለዚህ ይህም ፕሮጀክት ያው ቀጣይነት የሚኖረው ይሆናል። ስለዚህ በዚህ መሰረት አህሪ support ያደርጋልና በዓለም ላይ በ2030 ኮሌራን eliminate የማድረግ ወይም በሽታውን የመቀነስ የማጥፋት እንግዲህ ዘመቻ አለ። እሱን እንግዲህ በዚህ በኩል support ያደርጋል ማለት ነው። በሳይንሳዊ ምርምር መረጃን በማመንጨት እና እንደዚህ የማህበረሰብ ጤና ስራዎችን support ያደርጋል። በዚህ መንገድ በሳይንሳዊ ምርምር በኩል ነው አህሪ support የሚያደርገው። ኮሌራ በጣም በሰዓታት ውስጥ በጣም ትልቅ ለውጥ በሰውነት ላይ የሚያሳይ በሽታ ነውና የሰውነትን ፈሳሽ ነው ከውስጥ የሚያስወግደው። ስለዚህ ቶሎ ውሃማ የሆነ ተቅማጥ በሚኖርበት ሰዓት ቶሎ ወደ አቅራቢያቸው ወዳለ ጤና ተቋም መሄድ አለባቸው። ዋናው ነገር እንግዲህ ፈሳሽን ወደ ሰውነት መመለስ ነው። እንዲሁም ሌሎች አንቲባዮቲኮችን ምናምን ያው of course የጤና ባለሙያ የሚያዘውን እንትን ማድረግ ያስፈልጋል። ግን ፈሳሽን ስለሆነ ከሰውነት ውስጥ የሚያስወግደው ቶሎ ወደ አቅራቢያ የሚገኝ ጤና ተቋም መሄድ፣ ይሄ oral rehydration solution ወይም ORS የምንለውን በውሃ ያው የጤና ባለሙያ በ recommend በሚያደርገው መሰረት እሱን መውሰድ። ያው dehydration ወይም የሰውነት ፈሳሽ ማለቅ ደረጃዎች አሉት። ስለዚህ ገና ቶሎ በሚሄዱበት ሰዓት ጥሩ ነው፣ ቶሎ ወደ የመመለስ እንትን ሁኔታ አለ። ነገር ግን በጣም ቆይቶ በሚሄድበት ጊዜ ሰው already በጣም complication ውስጥ ይገባል።
ማህበረሰቡ አንደኛ ማንኛውንም ምግብ ሲያዘጋጅ እጁን በሳሙና ታጥቦ ማዘጋጀት፣ በሁለተኛ ደረጃ ምግብ በምንመገብበት ሰዓት፣ ሶስተኛ የምናዘጋጀው ምግቦችን በጥንቃቄ በንጹህ ውሃ ማዘጋጀት፣ የምንጠጣ ውሃ ንጹህነቱን ማረጋገጥ፣ ንጹህ አይደለንም ብለን ካሰብን የተፈላ ውሃ አፍልተን መጠቀም፣ በውሃ አጋር መጠቀም፣ እነኚህን ጥንቃቄዎች ማድረግ፣ ከሁሉ በላይ ደግሞ የመጸዳጃ ቤቶችን በአግባቡ መጠቀም፣ እነኚህ ዋና ዋና የመከላከያ በእጃችን ያሉ የመከላከያ ዘዴዎች ስለሆኑ እነኚህን ከተጠቀምን በሽታውን በቀላሉ መቆጣጠር እንችላለን።